የምትተክል ሀገር የሚያጸናት ትውልድ በሚል መሪ መልእክት የ2016 የችግኝ ተከላ መርሃ ግብር በአዲስ አበባ ከተማ ተካሂደዋል። በዚህ መርሃ ግብር መተባበርና አብሮ መስራት የሚያስገኘውን ውጤት አይተናል ብለዋል የአዲስ አበባ ከተማ ከንቲባ አዳነች አቤቤ። አየለ መስፍን ተጨማሪ አለው።
የ2016 የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በአዲስ አበባ ከተማ አስተዳደር በኮልፌ ቀራኒዮ ቤተል መንዲዳ በተለምዶ በሚባለው አካባቢ በዛሬው ዕለት የችግኝ ተከላ መርሃ ግብር ተጀምሯል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ የተለያዩ የመንግስት ባለስልጣናት ተገኝተው የችግኝ ተከላ መርሃ ግብርን አስጀምረዋል።
የአረንጓዴ አሻራን በሀገራችን ስናስጀምር የሀገራችን የደን ሽፋን የነበረበትን፣ የከተማችን የደን ሽፋን የነበረበትን ሁኔታና ዛሬ የደረስንበትን ስናይ መተባበር፣ በጋራ መስራት፣ በጋራ መቆም የሚያመጣውን ለውጥ በይፋ አሳይቶናል። አብረን ተባብረን በጋራ ሆነን በተለይም ከተማችንን ከ2.8 እጅ በአሁኑ ሰዓት በዚህ ጊዜ ወደ 17 እጅ ሽፋኗን አድርሰናል። የአረንጓዴ ሽፋኗ በከፍተኛ ሁኔታ እያደገ ይገኛል። ይሄ የጋራ ውጤታችን ሁላችንም ደስ የምንሰኝበት ትልቅ ስራ ነው።
በዘንድሮ የክረምት ወራት በአዲስ አበባ ከተማ አስተዳደር ከ20 ሚሊዮን በላይ ችግኞች እንደሚተከሉም ከንቲባ አዳነች አቤቤ ተናግረዋል።
ዓለም ላይ የከተሞች ሽፋን የተቀመጠው ስታንዳርድ የአረንጓዴ ሽፋናቸው 30 እጅ መሆን እንዳለበት ያሳያል። ከተማችንንም የጋራ ከተማችን፣ የጋራ መኖሪያ ቤታችን በዚህ በዓለም አቀፍ ስታንዳርድ ደረጃ ለማድረስ ትጋታችን እስከ ዛሬ ከነበረን የበለጠ የላቀ የምንተጋበት፣ የምንሰራበት፣ ውጤታችንን አጉልተን የምናሳይበት ሊሆን ይገባል። ከተማችንን ለመኖር ምቹ፣ አረንጓዴ የለበሰች የምናደርጋት እኛው ነን። ለውጥና አጠቃላይ የሚያመጣውን ውጤት ጭምር በሚያሳይ ልክ አሻራችንን ለትውልዳችን እናስተላልፋለን። በዚህ ዓመት የምንተክለው ባለፈው ዓመት ከተከልነው የላቀ መሆን ይገባዋል። እየጨመርን ነው የምንሄደው።
የአዲስ አበባ ከተማ ውብና ማራኪ የሆነች ከተማን ገንብተን ለትውልድ ማስረከብ ይገባናል ሲሉ ከንቲባ አዳነች አቤቤ ተናግረዋል።
የምንተክለው የጥላ ዛፍ፣ የምንተክለው ምግባችንን፣ የምንተክለው የአየር ንብረት መዛባትን የሚከላከለውን ትልቅ መድኃኒት ጤናችንን ጭምር ነው። ስለዚህ መትከላችንን ማጠናከር ይገባናል። መትከል ብቻ አይደለም ደግሞ የተከልነውን መንከባከብ ይገባናል።
ማህበረሰቡም የተተከሉ ችግኞችን ተንከባክቦ ለፍሬ እስኪበቁ ድረስ አስፈላጊውን ሁሉ እንክብካቤና ክትትል እንዲያደርጉ ጥሪያቸውን አስተላልፈዋል።
አካባቢያችን ስለሆነ እኛ ነን መንከባከብም ያለብን። ሙሉ ለእኛ ነው ውበቱም፣ ሌላ አካባቢ አይደለም። እኛ ነን የተደሰት ነው።
ከተከልም በኋላ የመንከባከቡንም ሁኔታ ሁላችንም ኃላፊነት ልንወስድ ይገባል። መትከሉ ላይ ብቻ ዘመቻ ባናደርግ መልካም ነው ብዬ አስባለሁ።